በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንኳን አደረሳችሁ አደረሰን። በዕለቱ ታስበውና ተከብረው ለሚውሉ ዓመታዊና ወርሃዊ ክብረ በዓላት እንኳን አደረሳችሁ አደረሰን። እንዲሁም ለወርሃ ጽጌ እንኳን አደረሳችሁ አደረሰን እያልኩኝ እንደ እግዚአብሔር ፍቃድ ወርሃ ጽጌ ስለ ጾሙ ትንሽ እስኪ ልበላችሁ። ወርሃ ጽጌ ከመስከረም 26 እስከ ህዳር 6 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት ከመስከረም 26 ቀን እስከ ህዳር 6 ቀን ያለው 40 ቀን የእመቤታችንና የልጇ ስደት በማሰብ ወርሃ ጽጌ ዘመነ ጽጌ ታከብራለች። ይህም 40 ቀን የእመቤታችንና የጌታችን ስደት በሚታሰብበት ዘመን ነው። ወራቱ የአበባና የፍሬ ወራት በመሆኑ እመቤታችን በአበባ ጌታችን በፍሬ እየተመሰለ ጌታችንን በአምላክነቱ እመቤታችንን በፈጣሪ እናትነቷ በተለያየ ምስጋና ይመሰገናሉ። በዚህ ወራት ጽጌ በዚህ በወርሃ ጽጌ ወይም በዘመነ ጽጌ የሚጾሙ ክርስቲያኖች ሲኖሩ ጾሙን መንፈሳውያን ሰዎች ሳይታዘዙ በራሳቸው ፍቃድ የሚጾሙ ጾመ በመሆኑ የፍቃደ ወይም የትሩፋት ጾም ይባላል። በቅኖናና በቤተ ክርስቲያን ካልታዘዙት ከሰባቱ አጽዋማት ውጭ የሆነው ትርፍ ጾም ማለት ነው። ከታዘዘው አትርፎ የጾመ ሰው የጾመውን ዋጋ ያገኛል። ብዙ መንፈሳዊያን ስራ የሰራ ሰው ብዙ ክብር እንደሚያገኝ መጽሐፍ ይናገራል። እጅግ እጅግ ወዳለች እና ብዙ ያለው ኃጢአትንም ታስተሰርያለች። ጥቂት ግን የሚሰራትን ለጥቂት ይወዳል። የሉቃስ ወንጌል ምዕራፍ 7 ከቁጥር 47 እንዳለ። የጽጌ ጾም የሚጾሙ ሰዎች በክብርም ከእመቤታችን ጋር ይተባበራሉ። ነገር ግን የጽጌን ጾም የሚጾሙ ሰዎች ለመመጻደቅ መጾም የለባቸውም። የማይጾሙ ሰዎችንም መንቀፍ፣ መክሰስ የለባቸውም። የጽጌ ጾም እንዲጾሙ በቅኖና ወይ እና በቤተ ክርስቲያን ከሰባቱ አጽዋማት አንዱ ተደርጎ ስላልተወሰደ የማይጾሙ ሰዎችም ሕገ ጾምን እንዳፈረሱ አድርጎ መውሰድ ስህተት ነው። ይልቁንም የሚጾሙ ሰዎች ቢችሉ መጾማቸውን እንዳይታወቅባቸው ቢደረግ የተሻለ ነው። ስትጾሙ እንደ ግብዞች አትሁኑ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 የተባለው ለዚህ አይነቱ ጾም ነው ይላል። አሚን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የከበረ የተመሰገነ ከፍ ከፍ ያለ ይሁን። አሜን። እኛም ቃሉን ሰምተን 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ፍቃዱ ይሆንልን። ጾሙን የበረከት ያደርግልን። እንግዲህ ከቃሉ እንደሰማነው ለመታዘዝ በቃሉ ለመጽናት ያብቃን። አሚን። ይሁን ይደረግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሚን።